ጥያቄ ሳገኝ መመለስ ነው ስራ።
ሊፕስቲክ የለም።
የለም።
ሰላም፣ እንዴት ናችሁ?
እሺ።
ዛሬ ልጅ ሰላም፣ እንዴት ናችሁ? ፍቅርና ናሁም መተናል መተናል።
መተናል።
ዛሬም እንደተለመደው እንግዲህ አንድ ጉዳይ አንስተን ከእናንተ ጋር ልንጫወት ነው። አስቀድሜ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ አዲስ ዓመት መርዶ የማንሰማበት፣ ሰላም የሚሆንበት፣ ህዝቡ ጠግቦ የሚያድርበት፣ የምንዋደድበት መልካም ዘመን እንደሚሆን፣ ለቅሶ የሚታበስበት ዘመን እንደሚሆን ተስፋ እናደርጋለን። Subscribe ያላረጋችሁ subscribe አድርጉ እባካችሁ። እንደነገርናችሁ 79% የሆናችሁት የምትመለከቱን subscribe ሳታደርጉ ነው የምትመለከቱት እና እባካችሁ ይበል ይሄ ፕሮግራም ይቀጥል የምትሉ ካላችሁ ቻናላችንን subscribe አድርጉና ቤተሰብ እንሁን። የደውል ምልክቷን ብትጫኑ notification በየጊዜው ይደርሳችኋል ማለት ነው።
እኔ ራሱ የሚገርምሽ እንደው ከራሴ ጋር አልፋታ ብዬ ረጅም ዘመን ኖርኩኝ እንጂ እኔ ራሴን ራሱ ትቼው ሊሄድ የምችልበት ብዙ አጋጣሚዎች አሉ። በጣም በቃ አንዳንድ አዎ ከራስ ጋር ራሱ አንዳንድ ጊዜ በቃ እንደው ተላቀሽ አትላቀቂም፣ ራስሽን forgive እያደረግሽ ትሄጃለሽ ነው እንጂ የእውነት ብታይ ፊት አትስጥ፣ ፊት አትስጥ ምናምን ይላል።
ቢቻል? እውነት ነው።
አሁን አንዳንድ ስቡ ሲመክር ለሴት ፊት እንዳትሰጥ
አታዳምጥ።
ከሰጠ ጭንቅላት ላይ ነው የምትወጣው።
ጸብን ሸሽተህ የትም አትደርስም። እኔ እንደውም የሚዋደድ ሰው ነው የሚጣላው ባይ ነኝ። እኔ ለምሳሌ የምጣላው ግድ ስለሚሰጠኝ ከአንተ ጋር ልጨቃጨቅ የምችለው ይሄንን ለምንድን ነው እንደዚህ ያረከው የምልህ ግድ ስለሚሰጠኝ ነው።
ትዳር ላይ ያው እርር የሚያደርጉ ሰዎች አሉ። እርር የሚያደርጉ እንደገና ማሳረርም ያለ ማን ነው? አንድ ጊዜ የሆነ ነገር ስታወሪ ትዳር ማለት ሚጥሚጣ በማር ነው እና ያቃጥላል፣ እንደገና ይጥማል አለ።
የሆነ ሰው እኔም ሰማው ብሎ ነው የነገረኝ።
ተሜ ነው
አይደለም ምን አንተ አንድ ቤት እየኖርክ እንዴ ነው ለቀናት የምትዘጋገው? በእግዚአብሔር። ዛሬ የምናወራው ስለ ግጭት በተመለከተ ነው እና ግጭቶች ላይ የሚስተዋሉ ችግሮች፣ communication ላይ የሚስተዋሉ ችግሮች በተመለከተ ነው። እንደምታውቀው ሰው ሲኖር ይጋጫል።
አዎ፣ ግድ ነው፣ መሰረታዊ ነገር ነው።
ተጋጭቼ አላውቅም የሚል ሰው አላጋጠመም?
እንግዲህ ያው ለብቻ ይኖራል ይሆናል እንግዲህ።
ኧረ ከሰው ጋር እየኖረ
አንዳንዴ አልፎ አልፎ አለ። ግን እኔ ያው እውነት ነው ብዬ አላስብም። ምናልባት የ communication ችግር ይኖርበት ይሆናል። ግጭት ግን ግጭት እኮ ያለ ነው። By the way እንደውም ሰው ራሱ እኮ አይደለም ከሌላ ሰው ጋር ከራሱ ጋር ራሱ ይጋጫል።
እኮ እሱን እኮ ነው የምልህ፣ ብቻውን
ከራሱ ጋር ስልሽ ይሄ ግርግር ምናምን እንደሚባባለው ነገር ሳይሆን normally በቃ በስራውና ባደረገው ነገር ውስጥ ይሄ በጣም ያለመደሰት፣ የሰራውን ነገር እንደ ስህተት አይቶ በራሱ ያዝናል።
በጣም።
ያ ማለት ግን ጩኸት ያስፈልገዋል ማለት አይደለም። እና ያው ውስጥሽ ላይ ለምን እንደዚህ ያደረግኩኝ ምናምን ብለሽ ራስሽ ጋር ብዙ ታስቢያለሽ።
እንደ ኧረ አንዳንዴ ከዛም አልፎ እኮ ልታወራ ትችላለህ ከራስህ ጋር።
ብቻሽ አንዳንዴ ያስወራል። የዘመኑ ችግር ደግሞ ብዙ የሚያስወራ ነገር አለ።
እኮ።
ስለዛ ሰው ይጋጫል።
አይደለም አይደለም ከሰው ጋር ከራስ ጋር ይጋጫል።
ይጋጫል።
ከሰው ጋር ስትኖር ደግሞ አስበው በጣም ቀላል እኮ አይደለም። የተለያየ ሰው፣ የተለያየ background፣ የተለያየ ትምህርት ሁኔታ፣ የተለያየ አመለካከት፣ የተለያየ አስተዳደግ፣ የተለያየ እድሜ፣ የተለያየ ስንት ነገር የተለያየ ሆኖ ወደ አንድ ሲመጣ፣ ወደ ትዳር፣ ወደ ፍቅር ግንኙነት relationship ላይ ሲመጣ አለመጋጨት ራሱ ማስመሰል ይመስለኛል።
እውነት ነው፣ ማስመሰል ነው በጣም። ምክንያቱም ሰው በሆነ ነገር የሀሳብ ልዩነት እኮ ይመጣል አይቀርም። እኔ ራሱ የሚገርምሽ እንደው ከራሴ ጋር አልፋታ ብዬ ረጅም ዘመን ኖርኩኝ እንጂ እኔ ራሴን ራሱ ትቼው ሊሄድ የምችልበት ብዙ አጋጣሚዎች አሉ። በጣም በቃ አንዳንድ አዎ ከራስ ጋር ራሱ አንዳንድ ጊዜ በቃ እንደው ተላቀሽ አትላቀቂም፣ ራስሽን forgive እያደረግሽ ትሄጃለሽ ነው እንጂ የእውነት ብታይ ግን ምንድን ነው ዞሮ ዞሮ አለመግባባት፣ በሀሳብ አንድ አለመሆን፣ የአንድን ሰው ሀሳብ እና የሌላኛው እኩል አለመሄድ ብዙ የግጭት መንስኤዎች አሉ።
ቢቻል? እውነት ነው።
ስህተቶች፣ ሁኔታዎች እና የተለያዩ ነገሮች ያጋጫሉ እና መጋጨት በጣም natural የሆነ ነገር ነው። ሰውኛ ነው።
አዎ።
ሰውኛ ነው።
Perfect የሆነ ነገር መሳል ነው ስህተት። አሁን relationship ላይ፣ ትዳር ላይ፣ ፍቅር ግንኙነት ላይ ብዙ ጊዜ ያው በማህበራዊ ሚዲያም ሰው ጥሩ ጥሩን ነገር ነው የሚያሳይና ሁሌ እንደዛ እየተፋቀሩ፣ እየተሳሳሙ፣ ምግብ እየሰራችለት፣ እግሯን እያጠባት፣ በቃ ያላንቺ ባዶ ናት ህይወቴ፣ ነፍሴ፣ አንጀቴ፣ ኩላሊቴ አይነት ሲባባሉ ምን ሰው ያስባል? በቃ ግጭት የሌለበት የሆነ absolute የሆነ perfect የሆነ ነገር ያስባል። ግን እኔ እናንተ ግን በቀን ራሱ ስንቴ እንጋጫለን?
የሀገር ጊዜ።
እሱ የትየለሌ ትላለህ።
አይ ግጭት በጣም በቃ common ነው። ግጭት common ነው። ግን ዋናው ነገር ግጭት ሳይሆን የግጭቱ አፈታት ሂደት ነው።
አፈታት ሂደት ነው
ዋናው ነገር እንጂ ግጭትን ለማጥፋት ሳይሆን የግጭትን አፈታት መንገድ መቀየር ነው ትልቁ ዓላማ። እንጂ ግጭትማ በቃ እንደውም አሁን አሁን እኮ በ social media የሚጋጭም ሰው እየመጣ ነው። የቲክቶክ ሸንጎ ምናምን።
እሱ ሌላ level፣ እሱን ቶ እሱ በጣም የቲክቶክ ሸንጎን ቶ እኔ በቃ ይህ በስመ አብ ማለት ሰው እኮ ለ viewer እና ለ follower ጭማሪ አንተን ይጠቀምብሃል እንጂ አብዛኛው ያንተ ነገር ግድ ብሎት አይደለም። በተለይ ደግሞ የትዳርህን ጉዳይና የፍቅር ግንኙነትን ጉዳይ አደባባይ ላይ አስጥተህ ባሌ እንደዚህ ያደረገኝ፣ ሚስቴ እንደዚህ ያደረገችኝ፣ ማን እንዲዳኝ? የእውነት ሰው ግድ ብሎት የሚዳኝ ነው የሚመስል?
አዎ፣ even እንኳን እኔ አንድ ነገር የማስበው ምን መሰለሽ፣ even እንኳን ግድ ብሎት ቢዳኝ፣ ግድ ብሎት እንኳን ቢዳኝ የዛ ሁላ አስተያየት አሰጣጥ በምን ያክል መንገድ ነው ቤትሽን የሚገነባው ነው ዋናው ጥያቄ። ደግሞ እንደገና ግድ ብሎት እንኳን ቢዳኝ ያ ሁላ ሀሳብ ይጠቅምሻል ወይ ነው።
የምር ግን ሲጀመር ደግሞ ከሁለት side of story እኮ አይደለም። ይኸውልህ ሁሌ ከአንድ side የምትሰማ ከሆነ እንዲህ ያጋደለ ፍርድ ነው የምትሰጠው። ምክንያቱም የሰማኸው የአንደኛውን ወገን ነው። ሁሌ ደግሞ always the other side ደግሞ አለ፣ ሌላ ወገን ደግሞ አለ። እሱ ደግሞ እንደገና ቢጠየቅ ሌላ side። ስለዚህ ሚዛናዊም አትሆንም። አሁን ብዙ ጊዜ አይተህ ከሆነ ከአንድ ወገን ነው አንዱ ይመጣል ይከሳል። ባሌ እንደዚህ አረገኝ ትላለች፣ ኡኡ ትላለች። ከዛ በማያውቁት ነገር ያ ሰውዬ በሌለበት ሸንጎ ይቀመጣል ሰው እና ያው follower ይበዛል፣ እይታ viewer ም ይበዛል ምናምን። እኔ እውነት ለመናገር ሰው እኮ ከዛች በቃ አይ አይደለ ቲክቶክ ላይ ቁጭ ሲያደርገው ረስቶሃል። የራሱ ጉዳይ አይደለማ። እና ያን ያህል concern ከሆንክ በቃ ከራስ ጋር፣ ከቤተሰብ ጋር፣ ከዛው ከግለሰቡ ጋር ፍታው እንጂ ሸንጎ ቲክቶክ ላይ የለም። በቃ እውነተኛ እንትን mood እየተያዘብን ነው። እኔ ልክ ነው ብዬ ስለማላስብ ነው።
አዎ፣ አይ አንዳንድ ነገሮች ተገቢ ትንሽ ይበዛሉ።
ተገቢ አይደለም።
በተቻለ መጠን መጀመሪያ እርስ በራስ ነው ሰው ከባለ ጉዳዩ ጋር መነጋገር፣ communication በጣም ወሳኝ ነገር ነው። ዛሬ ልናወራ የሚወደድ ነው ስለ communication።
አዎ፣ የ communication ግጭት ላይ ያስተዋልኳቸው ነገሮች አሉ፣ ችግሮች ማለት ነው። ስንጋጭ መጋጨት ራሱ በአግባቡ መጋጨት አለ። ገባ? ግጭትን እኔ እናስወግድ እያልኩኝ አይደለም። ግጭት ጥሩ ነው። ግጭት ያፋቅራል። ከግጭት መልስ በጣም ብዙ ነገር ይስተካከላሉ። ሁሌ የሆነ ሰላማዊ ሲሆን ጭር ሲልም ይጨንቃል።
ጭር ሲል አልወድም።
አዎ፣ እኔ ደግሞ እንደዚህ ስል ደግሞ ሁሌ እንጣላ እያልኩኝ አይደለም፣ ግን ከአይተው ከሆነ ከጥል መልስ ፍቅር በጣም ይደረጃል።
አዎ፣ ያው ምንድን ነው
በአግባቡ ከሆነ።
በጸብ ውስጥ የሆነ ነገሮችን እየደፈንሽ ትመጫለሽ። ልክ በተጋጨሽ ቁጥር ያን የተጋጨሽበትን ነገር ፈተሸዋል። የሚቀጥለው ጊዜ ግጭት ላይሆን ይችላል። ከዛ እንደገና ደግሞ ሌላ ስትጋጭ እንደገና የተጋጨሽበትን ችግር ፈተሸዋል። በቃ እንደዚህ እየተፈታ ነው አብዛኛው ጊዜ ከሰው ጋር ኑሮ የሚቀጠለው እንጂ ግጭትን avoid በማድረግ ነው ብዬ አላምንም። ምክንያቱም ግጭትን avoid ባደረግሽ ቁጥር የተከመረ የግጭት ፋይል ነው የምትከፍቺው። ትልልቅ ፋይሎች በቃ እየደረደርሽ ከዛ በኋላ የሆነ ጊዜ ከአቅም በላይ ሆኖ የወጣ ጊዜ ከየትኛው እንደሚጀምር ራሱ በጣም ብዙ አይነት ግጭት ይበዛል። አንዳንዴ ይህን ፈታ ውስጥ እዚህ ጋር አለ፣ ይህን ፈታ ውስጥ እና የተከመረ ያልተዘጋ ብዙ አይነት case ኦች ይኖራሉ እና ያ ምናልባት መጨረሻ ላይ ለማስተካከል እና ወደ ቦታው ለመመለስ በጣም አስቸጋሪ ነገሮችን ይፈጥራል።
እኔ ካየኋቸው ሰው ሲጋጭ በጣም አስቸጋሪ ከሆኑ barrier ከሆኑ ነገሮች መካከል ለማሸነፍ መከራከር። አሁን በጸብ ወቅት አንዳንድ ሰው የሚጨቃጨቀው ለማሸነፍ ነው። ያንን partner ን አጋርን ለመረዳት ሳይሆን በጣም ጥቂት የማይባሉ ሰዎች የሚጨቃጨቁት፣ የሚናገሩት፣ የሚሰሙት even ሀሳቡን argument ኡን win ለማድረግ ነው እንጂ ለመረዳት አይደለም። ለማሸነፍ መስማትና ለመረዳት መስማት ይለያያል።
ይለያያል።
እና እኔ አንደኛው ችግር ይሄ ነው። በጣም እኔ ራሴንም አግኝቼው አውቃለሁ እዚህ ውስጥ። ማለት defensive እንሆናለን፣ የሆነ አንዳንዴ የተጎዳንበት ነገር ካለ ከፍቅር አጋራችን ጋር ስንጣላ ቶሎ ብለን ጋሻና ጦር ይዘን ነው ለመመከት እና ያችን ክርክር ለማሸነፍ ነው እንጂ ቆይ እስኪ ምን እያለኝ ነው፣ ምን ለማለት ፈልጎ ነው፣ እስኪ ልረዳው፣ ሀሳቡን ላድምጠው የሚል ነገር አንዳንዴ ላይኖርብን ይችላል። ይሄ ደግሞ ምንድነው? አንደኛ frustrated እንዲሆን ያ አጋር ፍቅረኛ ወይም ሚስት እንዲደክማት፣ ዞሮ ዞሮ ላልደመጥ ነገር ብላ ተስፋ እንድትቆርጥ፣ ከዛ ከአንተ እንድትሸሽ፣ ገና ለገና እንጣላለን ብላ ስሜቷን እንድትደብቅ ነው የሚያደርጋት። እና ለማሸነፍ መከራከር ሳይሆን ለመረዳት መከራከር፣ ለመረዳት መጨቃጨቅ፣ ለመረዳት ማድመጥ የመሰለ ነገር የለም።
ትክክለኛ ሀሳብ ነው። ለመረዳት ሲሆን ማዳመጥ ይበዛዋል። ማዳመጥ ይበዛዋል። ሁለት ሰው አያወራም እና ቢያንስ ምንድን ነው ለማለት የፈለገው ወይ ደግሞ ምንድን ነው ለማለት የፈለገችው የሚለውን ነገር እንዲገባው ሰው ከፈለገ አንድ ሰው ማዳመጥ አለበት። ሁል ጊዜ የራስን ጎን በማስረዳት ውስጥ ብቻ አይደለም ነገሮች የሚፈቱት። ሁሉም ሰው የራሱ የሆነ ነገር እኮ ምክንያት ሊሰጥ ይችላል። አይምሮ by the way መሸነፍም አይፈልግም። ግን ምንድነው በጥፋት ውስጥ እንኳን ምን አይነት ነገር ትፈጥሪያለሽ? ምክንያቶች ትፈጥሪያለሽ። ምክንያቶች የሆነ ነገር እንደዚህ ሆኖ እኮ ነው፣ እንደዚህ ባይሆን እንደዚህ ሆኖ፣ እንደዚህ ባይሆን እንደዚህ ሆኖ፣ እንደዚህ ባይሆን። ይሄ ብዙ ጊዜ ወደ መጨረሻ አካባቢ ምን አይነት ነገር ላይ ያመጣል መሰለሽ? አለመግባባትን ያመጣል። ምክንያቱም point ያለውም ሰውዬም ምክንያት አለው፣ የሌለውም ምክንያት አለው። ስለዚህ አንደኛውን አንደኛውን ከማዳመጥ ይልቅ ምንድነው የሚሆነው ያለው አንደኛውን አንደኛውን ለማሳመን የሚጥረው። ስለዚህ ያም ለማሳመን ነው የሚሞክረው፣ ይሄም ለማሳመን የሚቆም የሚያምን የለም። ከዛ በኋላ አደገኛ ወደ ጭቅጭቅ ይለወጣል። ጭቅጭቅ ስልሽ በቃ point የሌለው ጭቅጭቅ፣ መጨረሻው በምን አይነት መንገድ እንደሚቋጭ በማይታወቅ ጭቅጭቅ፣ ከዛ ጭቅጭቅ ወደ ኩርፊያ እና አለመግባባትን ይፈጥራል። ከዛ ያቺ ናት የምትሻክረው።
አዎ፣ አንዳንድ ሰው እኮ አይተህ ከሆነ እየተናገረ ነው የሚያስበው እንጂ አስቦ አይደለም የሚናገረው። ከመናገር በፊት የተወሰነች ደቂቃ ወሰድ ብታደርግ፣ ይሄ back and forth, back and forth ምልልስ ከምታደርገው ስትናገር፣ ለምን አንዳንድ ቃላት በጣም ከባድ ናቸው፣ አጥንት ይሰብራሉ። እና አንዳንድ ሰው ከወረወረ በኋላ ነው ውይ ይላል ነው።
እሱን ደግሞ ለማረም ሌላ
እሱን ለማረም ደግሞ እንደገና ዋናው የተነሳበትን ጉዳይ ትተህ ደግሞ በዛ ላይ እንደገና ሌላ additional አጀንዳ ትከፍታለህ። ይሄን ስንናገር by the way እኔ ራሴን ከደሙ ንጹህ እያደረኩኝ አይደለም ነው። አብዛኞቻችን በአንድም ሆነ በሌላ መንገድ በተለያየ ወቅት ይህንን ቴክኒክ ተጠቅመንበት እናውቃለን። ሰው ፍጹም አይደለም፣ defensive ልንሆን እንችላለን። ግን ምንድነው አንደጋግመው ነው በቃ በተቻለ መጠን ላለማድረግ እንጣር። እኔ አንተ ላይ ይህንን ቴክኒክ ስጠቀም አግኝቼ አውቃለሁ ራሴ። እኔ አሁን አንዳንዴ ከተጣላም በኋላ ምናምን ራሴን ቁጭ ብዬ እኮ evaluate አደርጋለሁ።
ይሄ በተለይ ተጎድተህ የምታውቅ ከሆነ ወይም ያ ሰው ሊጎዳኝ ነው፣ attack ነው ብሎ የሚያስብ ከሆነ ጭንቅላት ምን ላይ ነው አቀባብሎ ነው የሚጠብቀው። ማለት even እኮ የዛ ሰው motive፣ የዛ ሰው መነሻው ለክርክሩ ከቀና እንኳ ቢሆን no ሊጎዳኝ ነው ብሎ ስለሚያስብ ቶሎ defensive ትሆናለህ፣ ወደ መከላከል ነው የምትመጣው። ስለዚህ ለመመለስ በጣም ትጣደፋለህ ማለት ነው። ያኔ ደግሞ እንዳልከው አንደኛው መሳት ይመጣል። ከዛ ሁለተኛው ደግሞ በአንድ ችግር ላይ ሌላ ችግር ስስት ምላስ ሲስት ሲስት ይደራረብና መጀመሪያ የተነሳህበት የጭቅጭቁ መነሻ ተረስቶ ወደ ስምንት ዘጠኝ አጀንዳዎች ተደራርበዋል። አሁን እነሱን እንዴት ነው solve የምታደርጋቸው? አንተ ለማሸነፍ ተከራክረህ ታውቃለህ?
አዎ።
አዎ፣ አውቃለሁ።
አዎ፣ ለማሸነፍ ተከራክሬ አውቃለሁ።
እውነታውን እያወቅኸው deep down።
እኔ አንድ ነገር የተረዳሁት ግን አሸንፌም ደስ አይለኝ።
እንዴት?
አይ፣ አንዳንድ ጊዜ እንከራከራለን እኮ፣ ከዛ በጣም ለማሸነፍ ወጥሬ ይከራከራል። ከዛ ላሸንፍም እችላለሁ፣ ግን ካሸነፍኩም በኋላ ደስ አይለኝ።
ታውቀዋለህ።
ልልሽ የፈለግኩት ምንድን ነው፣ ማሸነፍ ሁል ጊዜ ትክክል አያደርግሽ።
Then what? አዎ እሺ፣ አሸነፍኩ ምን ይጨምርላል?
አሸንፈሽ ምንም የምትጠቀሚ ነገር የለም። ምንም። አንዳንዴ እንደውም more of መረዳት ይሻላል። ለአንድ ሰው መተው። ያ አንደኛው ሰው አሸንፎ በጣም የሚወጣለት ከሆነ አሸንፎ ለሚወጣለት ብትተይ ይሻላል። ምክንያቱም አሸንፈሽም አንዳንድ ነገሮች ላይ ደስ አይልሽ። አሸንፈሽ አንዳንዴ አሸንፌ አንዳንዴ የማንታረቅበት ጊዜ አለ። እኔ ለመታረቅ ነው ያሸነፍኩት ነው የመሰለኝ። ገብቶሻል? ስለዛ ከማሸነፍ ይልቅ እንደውም መሸነፍ ይሻላል። መሸነፍ በጣም ቤትን ይሰራል።
Thank you.
እጅግ በጣም። ምክንያቱም በንግግር ውስጥ ለምን ታብጫለሽ? አብጦ ቁጭ ማለት ነው። ምንም ጥቅም የለውም።
አዎ እውነት ነው። ብትሸነፍ አሁን ሁለቱም ተሸናፊ ቢሆኑ አስበዋል እንዴት ቆንጆ እንደሆነ።
ዋናው እኮ ይሄ ነው።
በቃ ተውኩ ችግር የለም ምናምን፣ በቃ የኔ ውድ ችግር የለም፣ እኔ አንተን ካላስደሰተ እኮ ይቀራል፣ እኔ እንደዚህ መስሎ ነበረ ምናምን ብላ ሴቷን ብትተው፣ ወንዱም ውይ ይቅርታ እኔ በእንደዚህ አይነት መንገድ አስቤው ነው እንጂ አሀ አንቺ እንደዚህ ነው እንደ ያሰብሽው፣ በቃ ይቀራላ ምን ችግር አለ ይቅርታ ቢባባል ቤቱ አረፈ።
አረፈ። ፓስተር ምን ይላል መሰለሽ በዚህ ጉዳይ፣ ቤት ማለት የሁለት ተሸናፊዎች መኖሪያ ቦታ ነው።
በጣም ትክክል ነው።
አንዱ አንዱን ለማሸነፍ ሳይሆን አንዱ አንዱን ለመረዳት የሚኖርበት ተቋም ነው ነው የሚለው እና በጣም ትክክል ነው። የሚገርምሽ በጣም በቃ to the point። ይህንን ማድረግ የሚችል ሰዎች አንድ ላይ ሲኖሩ በጣም peaceful የሆነ communication ይኖራቸዋል።
ትክክል ነው።
በመሸነፍ ውስጥ ምን አለ መሰለሽ፣ communication ይዳብራል። ምክንያቱም መደመጥ እንደምትችይ ታውቂያለሽ። የሚረዳ ሰው ከጎንሽ እንዳለ ታውቂያለሽ። ስሜትሽን የሚጠብቅ ሰው እንዳለ ይሰማሻል። እና እነዚህ ነገሮች ሲኖርሽ more አንቺ comfortable ትሆኛለሽ። ሀሳብሽ እንደ ልብ ታንሸራሽሪያለሽ። ምን ይለኛል ብለሽ አትሰጊ። ቢቆጣኝ፣ ቢነጫነጭ፣ ቢያኮርፍ ምናምን ብለሽ የምትሰጊው እኮ አንዳንድ ነገሮችን አፍነሽ ቁጭ ትያለሽ። ስለዚህ ይሄን ነፃነት ግን ከሰጠሽ፣ የመሸነፍን ነፃነት፣ የመረዳትን ነፃነት፣ የሀሳብሽን የመደመጥ ነፃነት ካገኘሽ እንዴ ከዚህ በላይ ምን? ይሄ እኮ dream life።
ትክክል ነህ። ትክክል ነህ።
ይሄንን እኮ ነው ሰው build ለማድረግ ቤትን የሚሰራው።
በጣም ትክክል ነሳ። ወደ ሁለተኛው ስንመጣ ነካክተዋል። ሁለተኛው ደግሞ ግጭት ላይ የሚስተዋሉ ችግር ካየኋቸው መካከል ወይም ጸብ ላይ ሙሉ በሙሉ ደግሞ የማያዳምጥ ሰው አለ። እየተጨቃጨቅ ተጣልተ ያኛው ወገን እያወራ መስሪያ ቤት እንትኑን ፋይሉን የት ጋር ነበር ያስቀመጥኩት? እሷ እኮ እየለፈለፈች ነው። እኔ ቅድም ግን ወያለው 1 ብር መልስ ሰጠኝ የምልህን ግን እየሰማኝ ነው። አዎ እውነት ምን ይላል እና አልሰማም። እስኪ ድገመው ሲባል ሌላ ታሪክ ውስጥ ነው። እንትን ነው፣ ምን እንዳስተዋልኩ ታውቃለህ?
Attention የማይሰጥ ሰው።
Attention አይሰጥ፣ of course፣ አዎ attention የማይሰጥ ሰው አለ። አንዳንዱ ደግሞ attention ቢሰጥም ማዳመጥ ጭራሽ የማይፈልግ ሰው ደግሞ አለ። ምንድነው ቅድም አልክ እኮ ብዙዎቻችን መደመጥም እንፈልጋለን።
ማድመጥ ላይ ግን ችግር አለብን። እና ለመሰለ እኔ ደግሞ አንድ የማምነው ነገር መደመጥ የሚፈልግ ሰው ማድመጥን መቻል አለበት።
ትክክል።
ያለበለዚያ እኔ ሁሌ ልናገር አይሆንማ። አብዛኛው እኮ ስሜቱን ሀሳቡን መናገር ይፈልጋል። ቦታ ነው ያጣው፣ የሚተነፍስበት ቦታ አጣ። አሁን አንዳንድ ጓደኞች ካየ ጭራሽ በቃ የሰውን ሀሳብ ማያዳምጡ አለ። እኔ ብቻ ልናገር
የማያዳምጡ።
The moment አንተ ወሬ ገና አፍን ስታላቅቅ ለማውራት፣ በእናትህ ሳልነግርህ ባለፈው እኮ የጀመርኩት ፕሮጀክት ተበላሸብኝ ምናምን ትላለህ፣ ይሉሃል።
ከዛ እሱን አስጨርሰሽ ደግሞ ልክ ልትጀምር ስትይ ደግሞ ሳልነግርህ በነገራችን ላይ ይላል በመሀል። ይሄ አንዳንድ ጊዜ የዳበረ ይሄ በረጅም ጊዜ ውስጥ የዳበረ ነገር ይመስለኛል። ይሄ ሁል ጊዜ እያወራ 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 ይመጣና ከዛ በቃ normal ያደርገዋል ሁሉን ነገር። ከዛ ልክ አሁን communication ከሰው ጋር ሲኖር ነው የዚህን ችግር ጉዳት በደንብ የሚያየው። ምክንያቱም ጓደኛ ያው እሱ እኮ አያስወራም ብሎ ያልፍሻል። ቤተሰብሽ ደግሞ አይ እሱ ከጀመረ ወሬ ምናምን ብሎ ይተውሻል። Partner ግን ሲሆን አይታገስሽም፣
ይሰለቻል፣ በዛ ላይ።
አይታገስሽም። ስለዚህ አንዳንድ ነገሮችን fix ማድረግ በጣም ግድ ነው። ለምን ብትይ ኑሮው ዞሮ ዞሮ ለራስሽ ነው። ለምንድን ነው ኑሮሽን የምታከብጂው? አታዳምጠኝም በምትል ሚስት ባለችበት ቤት ውስጥ እኮ ሰላም የለም። እንደገና አንቺም አለመደመጥሽ ሰላም አይሰጥሽም። ስለዛ ውይ ደግሞ መጣ ደግሞ ሊደሰኩር ልትይ ትችላለሽ።
ያው እኔ ብቻ center of attention ልሁን የሚሉ ሰዎች እንዴ አስብ፣ ሚስት ስትሆን ወይም ባል ሲሆን ደግሞ በጣም ይከብዳል።
አዎ፣ በጣም አሰልቺ ሊሆን ይችላል። አሰልቺ ነው። ከዛ ደግሞ communication የለውም። ጸቡ ራሱ በቃ እዚህ ግባ የሚባል አይነት አፈታት
ምን ጸብ አይባልም እኮ፣ monologue ነው የሚሆነው። መነባንብ መነባንብ ታውቃለህ? አንድ ራሱ ታመጣዋለህ፣ ራሱ ትመልሰዋለህ፣ ራሱ ታመጣ ምክንያቱም
ለመፍታትም ያስቸግራል እኮ፣ ችግሩ እሱ እኮ ነው። አሁን ምንድነው መሰለሽ ነገሮች ካልተደማመጥሽ እንዴት አድርገሽ ፈተሽ ወደሚቀጥለው step ትሄጃለሽ?
እንዴ በአንድ ወገን ብቻ conversation dialogue፣ አሁን dialogue ማለት dialogue ራሱ wow conversation ነው እየተመላለሱ።
Stuck ነው የምታደርጊው።
Monologue ሲሆን መነባንብ አንድ ሰው ጀምሮ አንድ ሰው ይጨርሰዋል። በቃ መላሽም ጠያቂም ራሱ ነው።
እውነት።
ገብቷል።
አሁን እስቲ ለምጣሽ ልክ አይደል?
ገና ይኸውልህ አይደለም ልንገርህ፣ ቆይ ይኸውልሽ፣ ቆይ አይደለም ገብቶሻል። አሁን ሁኔታው እኔ ገብቶኛል ይላል። ገና ሳታወራ እኔ
ምኑን የገባ
ምኑን የገባ እንዴ ያልሽኝ እንደዚህ ኧረ እኮ ገና ሳትናገሪ ነው የምረዳሽ። ይደክምሃል።
ከዛ ሀሳብሽን ትተይዋለሽ። ግን ምንድን ነው አሁን ይሄ አንዳንዱ በትክክለኛ መንገድ በዚህ መንገድ እየሄደ ትክክል ሊመስለው ይችላል። ግን at the same time ግን የሆነ ነገር እየተበላሸ ነው የሚሄደው።
እንዴ በጣም።
ችግሩ እኮ አሁን እሱ ነው። ጸጥ መባባልሽን አትይ። ጸጥ መባባልሽ solve እያደረገው አይደለም ያለው፣ ወይ ድብቅነትን እየፈጠረ ይመጣል፣ መራራቅን ይፈጥራል፣ አለመተማመንን ይፈጥራል፣ አለመተዋወቅንም በዛው ልክ። ስለዛ ይሄ danger ነው በጣም።
By the way በጣም ብዙ ሰው አውቃለሁ እኔ የማያዳምጥ።
አዎ፣ እኔም እኮ የተወሰነ ጊዜ አላዳምጥም።
አዎ፣ ግን ያንተ extent ኡ ብዙ ነው።
የተወሰነ ጊዜ፣ ብዙ አይደለም ግን ያው ትንሽ የተወሰነ ጊዜ ሞከርኩኝና አልኩ።
Confession?
አዎ። ከዛ በኋላ አያዋጣም፣ በጣም አያዋጣም።
አዎ ወይ
በቃ።
ስማ፣ I remember.
አዎ። ለምን ምንድን ነው ያለኝ ጉዳይ አልኩኝ። አንዳንድ ጊዜ ሁል ጊዜ ለማስረዳት መሞከር ምንድን ነው ዞሮ ዞሮ ሰው በሰላም ለመኖር ነው፣ አብረሽ ነገሮችን fix አድርገሽ ነው እንጂ ይሄ አሸንፎ ምን አይነት ነገር እንዳለ ታውቂያለሽ? አኗኗራችን ሂደት ውስጥ አንዳንድ ጊዜ የገቡ information ኖች አሉ፣ የተሳሳቱ information።
ምን አይነት information መሰለሽ እነሱን የምላቸው? ፊት አትስጥ፣ ፊት አትስጥ ምናምን ይላል። አሁን አንዳንድ ስቡ ሲመክር ለሴት ፊት እንዳትሰጥ፣
አታዳምጥ።
ከሰጠህ ጭንቅላት ላይ ነው የምትወጣው። ከዛ ደግሞ ሴቶች በቃ ሴቶች ከጀመሩ አያቆሙ። በቃ ምንም በቃ ፊት ከሰጠህ ያው ይላል። ፊት ከሰጠህ በቃ ቤትህ በጣም ከባድ ነው የሚሆነው። ስለዛ ኮስተር ነው ምናምን ብሎ አሁን አንዳንድ information ኖች በስህተት እንዴት እንደገቡ አይታወቅም ብዙ ሰው አይምሮ ውስጥ። እና ቤት ውስጥ ያለችውን partner ኡን የሚያስብበት መንገድ የሆነ የምታጠቃው ይመስለው ይሁን፣ እንደገና የሆነ እሱን ለመጉዳት የተፈጠረች ይመስለው ይሁን፣ ቤቱ በሰላም ገብቶ በሰላም ተዋዶ ገብቶ ምናምን ሁል ጊዜ መከላከልን የተያያዘ ብዙ ሰው ሁል ጊዜ። ግን እኮ ችግሩ ያለው እራሱ ጋር ነው። አብዛኛው ሰው እራሱ ጋር ነው። ውይይት አይችልም፣ መነጋገር አይችልም፣ ነገሮችን በአግባቡ መፍታት አይችልም። የራሱን መንገድ ብቻ ተከትሎ ይሄዳል።
አያዳምጥም። በቃ አሁን ሁለተኛ point ኣችን ትልቁ እንትን አያዳምጥም።
ምንድን ነው ችግራችሁ? ነግሬያታለሁ እኮ፣ ነግሬያት እኮ ብዙ ጊዜ እኮ
ሰምተሃታል ወይ ነው ጥያቄ።
ነግሯት እንጂ ተነጋግረው
ነግሯታል፣ ግን እሱ ሰምቷታል ወይ?
አልሰማም፣ አልሰማም። እኔ እኮ ነግራታለሁ ይላል። እንዴ፣ አንዳንዴ እሷ መደመጥስ ብትፈልግ።
አዎ ነግሬያታለሁ።
እኔ ሁሌ እንደተናገርኩ እኔ እኮ ሰላም እንሁን ነው የምለው። ሰላም ለመሆን መደማመጥ አይፈልግም።
አዎ በጣም። ወደ ሶስተኛው ስንመጣ ደግሞ እኔ ከግጭት ውስጥ፣ conflict ውስጥ መሆን የሌለባቸው ነገሮች ጸብን መሸሽ።
ጸብን መሸሽ።
አዎ፣ avoiding conflicts ማለት አሁን እማቀው ፍቅር ግንኙነት ነበረ እና 8 ዓመት ነው በጓደኝነት የቆዩት። ተጣልተው አያውቁም። ይሄንን ያለኝ ራሱ ወንድየው ነው። እኛ ተጋጭተን አናውቅም ነበር አለ። For 8 years ምንም አይነት ይሄ የጸብ የተጋጩበት ነገር አልነበረም። ከዛ ከ8 ዓመት በኋላ አንዲት incident የሆነች ጉዳይ ተከሰተችና ኃይለኛ ጸብ ተከሰተ። ኃይለኛ በቃ ተጋጩ። ያኔ ለመጀመሪያ ጊዜ የመጨረሻ ሆነ።
የመጨረሻውም የመጀመሪያውም ሆነ።
የመጨረሻቸው ሆነ በቃ። አዎ፣ that was የመጀመሪያ conflict ናት፣ የመጨረሻቸውም ሆነ። የሆነ ጸብን ሽሽት ላይ ነበሩ። ገባ? ላለመከራከር avoid በማድረግ ውስጥ ነበሩ። የሆነ ነገር ታያለች፣ ዝም ነው። የሆነ ነገር ያያል፣ ዝም ነው። ተጠራቅሞ ተጠራቅሞ ብዙ ዶሴ ብዙ ፋይል ነው ያጠራቀሙት። ከዛ ያ ሁሉ እንትን እያለ አንዲት በጣም በቃ control ሊያደርጉት የማይችሉት፣ ላያልፉት የማይችሉት incident ሲፈጠር ተጋጩ፣ መጨረሻቸው ነው።
ይገርማል።
አሁን ይሄ እኔ ጸብን እንዴት ነው መሸሽ አለብህ ወይ? የእውነቴን ነው። ልክ አይደለም እኮ ነው።
አሁን አንዳንድ ቦታ ላይ የሚታሰቡ እሳቤዎች ምን እንደሆኑ ታውቂያለሽ? ሰው ሲጣላና አንዳንድ ነገሮችን ሲነጋገር እንትን አይመስለውም፣ የፍቅር ቋንቋ አይመስለውም። ማለት መጋጨት በቃ ያለመዋደድ ወይ ደግሞ ትክክለኛ ያልሆነ relationship ተደርጎ ይታሰባል። By the way አንዳንድ communication ለማስተካከል የምታደርጊው ሂደት ነው እንደውም ፍቅርን እያጠነከረ የሚሄድ። ምክንያቱም በተጣላሽ በተጋጨሽ ቁጥር more close እየሆንሽ ትሄጃለሽ። ስለዛ አንዳንድ ጸቦች አስፈላጊ ናቸው። ምክንያቱም የሚታረሙት ወደ እየተቀራረበ የምትሄጂው፣ ወደ አንድ ሀሳብ እየመጣሽ፣ በሀሳብን ባትመጪም ወደ መረዳዳት የምትሄጂው በጸብ ውስጥ ነው ብዬ አምናለሁ። እና የተሳለው ይሄ ሳይጋጩ መኖር አንዳንድ ጊዜ የሚመስል ከሆነ፣ ይሄ መዋደድ ሳይጋጩ መኖር፣ ሳይጣሉ መኖር፣ ሁል ጊዜ በፍቅር አብሮ መቆየት ከሆነ ያ ትክክል አይደለም። ምክንያቱም ግጭት አለ። ግጭቱን ግን አብሮ ተነጋግሮ ፈቶ፣ አብሮ እኮ ያላደገ ሰው በብዙ means ኦች ይጋጫል።
አንቺ በብዙ ነው የምንለያየው።
ኧረ በስመ አብ በጣም።
ከኖርንበት የቤተሰብ፣ ትምህርት ደረጃ ይበዩ፣ የስራ ሁኔታ ብትዩ፣ ብዙ ነገራችን ልዩነት አለ። ስለዛ እኔ የለመድኩት አካሄድ አለ በኑሮ፣ አንቺ የለመድሽው። እነዛ ነገሮች ወደ አንድ ሀሳብ፣ ወደሚያግባባ ሀሳብ የምናመጣቸው አንዳንዱ እየተነጋገርን፣ አንዳንዱን እየተጣላን፣ አንዳንዱን ደግሞ እየተታተወ ነው። ያ ነው በቃ ሰውን ቦንድ የሚፈጥረው እንጂ ያ ደግሞ ማለት አንዱ ወደ አንዱ ያምጣው ማለት አይደለም። በዚህ አጋጣሚ መናገር ፈልገው ማለት እኔን ምሳይ ወይ ደግሞ እኔን ምሳይ አይደለም። ተነጋግሮ ሁለቱንም የማይጎዳ አንድ መስመር ማስያዝ ነው። እና እኔ ይህንን ንግግር በጣም ነው የማምንበት። ይህንን ይመስላል የኔ ሀሳብ።
አዎ፣ አይ ጸብን ሸሽተህ የትም አትደርስም። እኔ እንደውም የሚዋደድ ሰው ነው የሚጣላው ባይ ነኝ። እኔ ለምሳሌ የምጣላው ግድ ስለሚሰጠኝ፣ ከአንተ ጋር ልጨቃጨቅ የምችለው ይሄንን ለምንድን ነው እንደዚህ ያረከው የምልህ ግድ ስለሚሰጠኝ ነው እንጂ ከማንም ሰው ጋር መንገድ ላይ ካገኘው ሰው ጋር ደርሼ አልጣላም። ምክንያቱም አንዳንዱ አይመለከተኝም። ገብቶሃል? አይመለከተኝም። የሚመለከተኝ ስለሆነ፣ ግድ ስለሚሰጠኝ፣ እንዲስተካከል ስለምፈልግ ነው የምጣለው። ገብቶሃል? የምጨቃጨቀውም ነገሮች መፍትሄ እንዲያገኙ በማሰብ ነው የሆነ ክርክርም ስንጀምር እንጂ enemies ወይም ደግሞ ጠላቶች ሆነን አይደለም። በቃ አሁን ሰው መለየት ያለበት እንደውም ፍቅር ውስጥ ስትሆን ግድ ሲሰጥ ነው የምትጣላው። እንደ አንተ ግዴለሽ ስትሆን እኮ by the way እና ተስፋ ስትቆርጥ ዝም ማለት ትጀምራለህ። ትልቁ እንደውም danger sign ይሄ ነው። ፍቅር ግንኙነት ውስጥ አንድ ሰው ዝም ማለት ከጀመረ ወይም ሁለቱም በቃ ignore መደራረግ ከጀመሩ ያ ፍቅር ግንኙነት አደጋ ውስጥ ነው። ምክንያቱም ግድ የሚሰጠው ሰው ሀሳብ ያመጣል። ሀሳብ ሲመጣ ልዩነት ይኖራል። ልዩነት ሲኖር ጸብ አይጠፋም። በጸብ ውስጥ ደግሞ ትከራከር፣ ትጨቃጨቅና መፍትሄ ታመጣለታለህ። ዝም avoid ማድረግ ግን frustrated የሆነ የደከመው ሰው፣ ተስፋ የቆረጠ ሰው ምልክት ነው። ተስፋ ከቆረጥክ ምን ትሰራለህ?
ምንም።
በቃ እየፈረሰ ነው ያ ቤት።
በጣም አደጋ ላይ ነው።
በተለይ እህቶች መጨቃጨቅ ያቆምለት፣ የምሬን ነው። ብዙ ትዳር ይሄ ከመፍረሱ በፊት እኔ ከማያቸው sign ኦች መካከል ሴቶች ዝም ማለት ይጀምራሉ። በቃ እየፈላ ችግር የለም ይለዋል።
It's okay.
It's okay, it's not okay.
ግን ወንድ ይህንን ደግሞ ሲሰማ ምን እንደሚያስብ ታውቂያለሽ? የኔዋማ በእናትሽ ኧረ በስመ አብ ምርጥ አይደለች እንዴ? ምንም በቃ በጣም ሰላማዊ፣ ምንም አይችልም እኮ፣ በጣም በቃ peaceful ነች።
እኔ እንደውም አባቴ it's okay ስትባል አደጋ አለው። በቃ it's not okay እየተባልክ ነው። ተስፋ ቆርጣብሃለች። በቃ it's okay ካለች ምንም ነገር አድርገህ አምሽተህ መጣ it's okay፣ የሆነ ነገር አደረግ፣ ኧረ ችግር የለውም እንደፈለክ ጸጥ ማለት ከጀመረች አንዲት ሴት በቃ give up አድርጋለች። ይሄ ደግሞ ቶሎ ብለህ ጉድጓድን ምሰብ ይሁን እንደው እንደምንም ብለህ እሷን ለማናገር ሞክር። I know ብዙ ጊዜ ሴት ወደ ዝምታ avoid ማድረግ የምትጀምረው የሆነ last እንትን ላይ ስትደርስ ነው። ሞክራ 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 በቃ አይሆንልኝም ብላ ስታስብ frustrated ትሆንና መዝጋት ትጀምራለች። ወንድ ደግሞ ብዙ ጊዜ ያው እንትን ሊል ይችላል፣ ያን ያህል conversation ኑን ላይፈልግ ይችላል። ገብቷል። ልዩነታችን ይሄ ነው እና it's okay ሲባል ቀጥታ አይደለ እናንተ የምትይዙት፣ በቃ okay ነው ብሎ ሊያስብ ይችላል። ግን አይደለም።
በደንብ መመርመር አለበት።
ተጋጩ። ስትጋጩ በአግባቡ ይሁን ነው እንጂ ጸብ መሸሽ ለቤቱ healthy አይደለም፣ healthy አይደለም። ሌላ ደግሞ ከ communication ችግሮች ጋር በተያያዘ የማየው ድብቅነት።
ድብቅነት።
እኔ በጣም ከምፈራው ሰው መካከል by the way አሁን እኔን ታውቀኛለህ፣ I'm an open book ማለት ለራሴ ሰው open ነኝ። I'm not open for everyone፣ ለሁሉም ግልጽ ነኝ መሆን ማለት የተሰማኝን እናገራለሁ፣ ግን መነገር ያለበትና የሌለበትን filter አደርጋለሁ። ወደ ራሴ ሰው ሲመጣ ግን ስሜቴን በተቻለ መጠን መደበቅ አልፈልግም። ካሳዘንከኝ አሳዘንከኝ ነው፣ ካናደርከኝ አናደርከኝ ነው። በጣም frustrated እየሆንኩብህ ከሆነ ፊት ለፊት እነግርሃለሁ። ምደብቅ ነገር በጣም important ሆኖ ማወቅ ያለብን ነገር ኦሚት አላደርገውም፣ አላጠፋውም። አንዳንድ ሰው ግን የማየው ነገር ልቡን አታገኘውም አታገኘውም። ማለት የፍቅር አጋር ሊሆን ይችላል እኮ፣ የትዳር አጋር ሊሆን ይችላል እኮ። ለአመታት አብረህ ኖረህ figure የማይደረግ ሰው እንዳለ ታውቃለህ።
እውነት ነው።
ምን እንደምታስብ እኔ እኮ አላውቅም። ሰው እኮ እንደዚህ ናት ምናምን የሚሉ እኔ ባለትዳሮች አጋጥመውኛል።
ያስፈራል።
እንዴ በጣም። ምኑን አውቀኸው ነው ከዛ ሰው ጋር አብረህ የምትኖር?
አዎ፣ አይደለም እንደዚህ ዝም ዝም ተባብለሽ እየተነጋገርሽም ከባድ እኮ። እና ይሄ በጣም ያስፈራል። ግን አንዳንዴ እንትንስ ደግሞ ቢሆን መፈራራት
ድብቅ የሚያደርገው ሊያስከትል ይችላል።
አንዳንድ ጊዜ የማያዳምጥ አሁን ለምሳሌ partner ሲኖርሽ ድብቅ ልትሆኝ ትችላለሽ። የማያዳምጥ ስልሽ አይ በቃ ይሄን ወሬ ተይ፣ ይሄ እኮ የተለመደ ነው፣ አይ ጀመረሽ ደግሞ ምን ልትነግርሽ ትችላለች? እንደዚህ አይነት ሴት ተነሳብሽ ደግሞ የማየውን ነገር አመጣሽ ይላል። ደግሞ የት ውለሽ መጣሽ? ማንን ሰማሽ?
እሱ ልክ ነው።
ከምትናገረው ነገር ይልቅ መልስ ምቱ የሚቀድመው።
አዎ፣ ድብቅ ያደርጋል።
ደግሞ ምን ፈለግሽ? ገና አልታወቀም እኮ ገና ምን ይኸውልህማ ምናምን ስትለው ታይ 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 እስቲ እንደ የሀገር ሰው ነው by the way እንደዚህ።
አዎ፣ አይ እኔ ብዙ ሰው አውቃለሁ። አውቃለሁ።
በቃ ኩፍ እብጥ ይልና ኦ ዝም በይ እስቲ። የምሬን እኮ ምንም በቃ መስሚያው ድፍን።
አዎ፣ ቀልብህን ይገፍልሃል፣ ዝም ትላለህ። ከዛ
አዎ። እና እንደዚህ አይነት ሰው ድብቅ ሰዎችን ይፈጥራል፣ ውሸታም ሰዎችን ይፈጥራል። ከዛ ደግሞ ለምን ዋሸችኝ ደግሞ ብሎ እኮ ይከራከራል። እሷ ኧረ እሷ በጣም ውሸታም ነች። እንዴ፣ እውነት ሲነገረው መስማት ካልቻለ ታዲያ የምትፈልገውን እንጂ የምትነግረው ሌላ ከየት ይመጣለት? እውነቱን መጀመሪያ ቁጭ ብሎ መስማት ካልቻለ፣ ሀሳቧን ሊረዳ ካልፈቀደ የሚፈልገውን ነገር ይነገረዋል። በቃ አይደለም። ይሄ እኮ ሰው በ partner ኡ ሳይሆን በሌላም ራሱ በጓደኝነት በይው በተለያየ ግንኙነት በይው አንዳንድ ሰው እውነት ሲነገረው እውነቱን ከነችግሩ መቀበል ካልቻለ ውሸት ይሰጠዋል። በቃ አብዛኛው ጊዜ የሚገጥመው ይሄ ነው።
አዎ፣ ውሸትን ባናበረታታም ግን
ባናበረታታም ግን ምንድነው ያው ሰው ሲያስጨንቅሽ ማምለጫ ነው አንዳንድ ጊዜ የምትፈልግ። እንደዚህ አይነትን ሰው ምን ልትይው ትችላለሽ? ትክክል እኮ አይደለም፣ እኔ ገብቶኛል። At the same time ግን መስማት የማይፈልግ ከሆነ አሁን ለምሳሌ የሆነ ቦታ ሄዳ የት ነበርሽ ምናምን ሲል እውነቱን ስትነግረው ቅር ብሎት ያዙ ይልቀቁኝ የሚል ከሆነ ውሸት የመስማት እድሉ ሰፊ ነው።
አሁን ችግሩ እኮ ደግሞ እውነታ አሁን ደግሞ የተረዳ ጊዜ የባሰ ነገር አመጣ።
የተረዳ ጊዜ ደግሞ በጣም ውሸታም ናት ሚስቴ ይላል።
እኮ የባሰ ነገር ግን ይመጣል ወይ እንደኔ እውነታውን ተናግሮ
አዎ፣ ግን involved ነው የሆንሽው እኮ ለዚህም ጉዳይ። እንደገና ራስሽን ያው እውነታውን ሰምተሽ የማትፈልጊውን ነገር ይሄን ነገር አልፈልግም፣ ይሄን ነገር መተው አለብሽ፣ ይሄ ነገር ተገቢ አይደለም ብለሽ መነጋገር ማትሺ ከሆነ at same time ደግሞ የዛን ሰው መብት ነፍገሽ የማታዳምጪ ሲሆን አንዳንድ ቤት ውስጥ እኮ ያሉ ሰዎች በጣም እኮ አስጨናቂ ናቸው።
ወይ በጣም።
አስጨናቂ ናቸው። በቃ የእነሱ መንገድ ብቻ በቃ ደስ ብለው ነው የሚሄዱት እና ምንም አይመስላቸውም ለሚያደርጉት ነገር። ስለዛ እነዚህ ነገሮች አደገኛ ተግዳሮቶችን ይፈጥራሉ።
ትክክል ነህ።
ያሳዝናሉ እኮ ሴቶቹም አልሻቸው ወንዶች በእንደዚህ አይነት situation ላይ ያሉ ሰዎች እጅግ በጣም አሳዛኝ። ማለት አለመደመጥ ቀላል ነገር አይደለም። ማን ያዳምጥሽ? እስቲ አሁን እንግዲህ ኑሮ ብለሽ አንድ ሴት ወይ ደግሞ ወንድ ከቤቱ ወጥቶ ከአንቺ ጋር ኑሮ ጀምሯል። ከአንቺ ጋር ኑሮ የጀመረው ያው partner፣ የትዳር አጋር ወይ ደግሞ የእጮኝነትን በይው ምንም በይው እና እዛ ቦታ ላይ መደመጥ አለመቻል ይሰብራል። ለምን መሰለሽ? በምርጫሽ ነው የመጣሽው እኮ። መርጠሽ በቃ ይሄ እንደ ድሮ በጠለፋ ካልሆነ በስተቀር እንግዲህ እሱም እንግዲህ ያው የድሮ ነገር ስለሆነብን ነው። እና መርጦ ሰው መጥቶ እዛ የመረጠው ቤት ውስጥ ገብቶ በአንድ ሰው ፈላጭ ቆራጭነት ከሱ ልክ ዘነፍ ሲል በቃ ቤቱ አደጋ ላይ የሚወድቅ፣ ይህ እኮ አደገኛ የ communication ችግር ነው።
ትክክል ነው።
ስለዛ ይሄ እነዚህ ነገሮች ወደ ተለያዩ መንገዶች ስለሚያመሩ በተቻለ መጠን ተነጋግሮ እነዚህ ነገሮች fix ማድረግ አለቀ። ቤትሽ እንዲናፍቅሽ፣ ቤትሽ መግባት ደስ እንዲልሽ የምትፈልጊ ከሆነ አንዳንድ ነገሮች ነፃ ማድረግ መቻል። አንቺ ደግሞ ሳትግባቢ ስትቀሪ በ long run እናትና አባት ያልተግባባበት ቤት ልጅ ማሳደግ እጅግ ከባድ ነው።
አንዳንድ ሰው ደግሞ በቃ ድብቅ ነው። Whatever reason is ሲጀመር አናግሪኝ እየተባለ የማያወራ አለ እኮ። የማያወራ in a sense በቃ ውስጡን አታገኘውም። ይሄ ደግሞ በጣም ነው የሚጨንቀው። አሁን ስለተጨነቀ ወይ ስለተጮኸበት ምናምንም አይደለም። አንዳንዱ ድብቅ የሚሆነው በቃ ድብቅ ነው።
እሱን ደግሞ ራሱ ነው deal ማድረግ ያለበት። ይሄ እኮ ለእሱም ነው መልዕክቱ።
እኮ ከማ
ለማይናገረው ለድብቁም ሰውዬ ድብቅነቱን deal ማድረግ
እኮ እሱን እኮ ነው የምልህ። አንዳንዱ እንትን ነው የሚያደርገው፣ በቃ ወዶት ነው የተቀመጠው። በቃ ለሰው ልቡን መክፈት የማይፈልግ ሰው አለ። Vulnerable መሆን አግብተህ እንዴት ነው vulnerable መሆን ማለት? ብትጎዳስ ልትጎዳ ወስነህ ነው። እኔ እንግዲህ የሚገባኝ ትዳር ውስጥ ስገባ ልትጎዳኝ እንደምችል አውቃለሁ። By the way ለመጎዳትም ዝግጁ ሆኜ ነው የገባሁት። ያለበለዚያ አንድ እግሬ ውጪ ቢጎዳኝ ደግሞ እንደዚህ አድርጌ እወጣለሁ ምናምን የምልበት አይደለም። ለመጎዳትም ready ሆኜ ነው የገባሁት። ልትሰብረኝም ትችላለህ። By the way እኔ እንግዲህ የሚገባኝ ይሄ ነው። ግን ብትሰብረኝም እጠገናለሁ ብዬ ነው። ገብቷል። ብወድቅም እነሳለሁ ብዬ ነው እንጂ ላለመጎዳት ምንም አልሆንም። እዛው በጸበል አንድ ቤት እየተኖረ እንደዚህ ነገር አለ እንዴ?
የለም።
ብዙ ሰው ግን የራሱን እንትን አጥር አበጅቶ ነው የሚገባው። ስለዚህ ትናንትና ላይ እኮ እንደዛ የሆነበት እኮ ምክንያት ይኖረዋል። ምናልባት open up አድርጎ የተጎዳበት ነገር፣ በግልጽ በመናገሩ ዋጋ የከፈለበት ነገር፣ ሰው የሆዱን አውጥቶ ሲናገር ብዙ ጎድቶት ሊሆን ይችላል። እኔ እረዳለሁ። ግን ምንም አይነት ምክንያት ይኖር ፍቅር ግንኙነት ላይ ሲመጣ፣ ትዳር ላይ ሲመጣ ግን ዝግ የሆነ ሰው፣ በጣም በቃ crack ለማድረግ ኮዱን የማታውቀው አይነት ሰው ሲሆን በቃ የሆነ ሰዓት ላይ ልንገርህ ታደክማል። በተለይ ደግሞ አንዳንድ እውነታዎች መደበቅ የለባቸው።
እውነት ነው።
የታወቁ ዕለት ቤቱ ልክ እንደ time bomb ነው የሚሆነው። ይሄ በሰዓት የተሞላለት ቦምብ የለም።
ጊዜው ሲደርስ
ጊዜው ሲደርስ ይፈነዳል። ከዛ ያኔ partner ኡን ብቻ ሳይሆን፣ አጋሩን ብቻ ሳይሆን የሚያጠቃው ራሱንም ጭምር ነው። ስለዚህ በተቻለ መጠን ምን ግልጽነትን ብንለምድ ጥሩ ነው። Communication ላይ ከባድ ከሆኑ ነገሮች መካከል stonewalling ወይም ደግሞ ኩርፊያ።
ኩርፊያ።
ያው ሁላችንም ከዚህ ነገር ነፃ ነን ማለት አንችልም። አንዳንዶቻችን ቶሎ የምናኮርፋለን። Hello፣ ቶሎ የምንረሳም አለን። Hello again። አንዳንዱ ደግሞ ለቀናት፣ ለሳምንታት፣ ለወራት አኩርፎ ኧረ እባክህ፣ ኧረ በመድኃኒዓለም እንደው በፈጠረ ቢባል ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። By the way ከአኩራፊ ሰው ጋር መኖር ማለት ቤቱ በጣም ነው የሚያስጠላ።
በጣም ከባድ።
ማለት ይሄ አኩርፎ የሚቆይ ሰው እኔ ስለማውቀው ነው። በጣም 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 ከባድ ነው። ማለት ይሄ ፍቅር ግንኙነት ላይ ምናምን ብቻ ሳይሆን ከጓደኛ ጋር፣ normal ጓደኛ፣ ከቤተሰብ member ውስጥም እንደዛ ካለ ምን አንተ አንድ ቤት እየኖርክ እንዴት ነው ለቀናት የምትዘጋገው? በእግዚአብሔር ለወራት ያስችላል ነው። ምስኪ አንተ አኩራፊ ነህ?
እኔ አኩራፊ አይደለሁም።
አኩራፊ አይደለም።
ማኩረፍ በጣም ከባድ ነው። በጣም ይጨንቃል። በጣም ቤትን የሚያውክ ጉዳይ ነው ኩርፊያ። ይረብሻል፣ ድብርትን ይፈጥራል፣ በጣም ብዙ ነገርን ያሳስባል። Even እንኳን ሰው ያሰበውን እንኳን ለመረዳት በጣም ይከብዳል። እና ቤቱን በቃ አፍኖ ነው የሚይዘው ኩርፊያ። አንዳንድ ጊዜ በቃ ፕላን አድርጎ የሚያኮርፉ ሰዎችም አሉ።
እንዴ?
ፕላን በቃ ፕላን አድርገው የዛች ወንበር ላይ ይቀመጣለሁ፣ እምቦጬን ዘረጋታለሁ፣ ምን እንደምትሆን አያታለሁ።
Wow፣ እቅድ እቅድ ጠላው።
አዎ እንዴ፣ ከዛ በቃ ጸጥ። አንቺ ደግሞ እንዳልሽው ለወራትም የሚዘጋ
ወይኔ አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ከዛ ውስጥ ያ ሰው የሚጠቀመው ጥቅም ነው የማይገባኝ። ያኮረፈው ሰው በዛ ውስጥ ምንድን ነው የሚጠቀመው? Partner ኡ ሲጎዳ ማየት ምንድን ነው satisfaction ኑ? እኔ እኮ ያናድድሻል እኮ ትዳር ላይ ያው እርር የሚያደርጉ ሰዎች አሉ። እርር የሚያደርጉ እንደገና ማሳረርም ያለ ማን ነው? አንድ ጊዜ የሆነ ነገር ስታወሪ ትዳር ማለት ሚጥሚጣ በማር ነው እና ያቃጥላል፣ እንደገና ይጥማል።
የሆነ ሰው እኔም ሰማው ብሎ ነው የነገረኝ። አይደለም፣ አሸር የሚባል ሰው ነው።
እና ምንድን ነው ያለው? ትዳር ማለት ሚጥሚጣ በማር ነው ሲል
እሱም ሰምቶ እኮ ነው ከሌላ ሰው እንደዛ ሲባል ሰማ።
በጣም ጥሩ አገላለጽ ነው። በጣም ይጥማል፣ at the same time ደግሞ ሚጥሚጣውም አለ አብሮት። ስለዛ ልክ ያ የሚጥመው ነገር አልቆ ወደ ሚጥሚጣው ሲመጣ ይቀየራል። ገብቶሻል? ማስተናገድ አይችልም።
አልቆ ስትል ደግሞ seasonal እንዳይመስል።
አይደለም ማለቴ በመሀል በመሀል ያው እየተለዋወጠ በቀን ውስጥም ይሆናል እኮ፣ ምንም እኮ እንትን የለውም። ግን ልልሽ የፈለግኩት ልክ ያ የከባዱ ሰዓት ይሄ deal ማድረግ ያለበት፣ መነጋገር ያለበት፣ communicate አድርጎ ነገሮችን መፍታት ያለበት ሰዓት ላይ ሲደርስ አኩርፎ ቁጭ ይላል። ሁል ጊዜ የሚፈልገውም የቱን ነው? ማርማሩ።
ማርማር።
ገብቶሻል? እንደዛ የለማ፣ እንደዛ የለም። የትኛው ኑሮ ነው እስቲ አንተ በህይወት ራሱ የኖርከው ኑሮ ሁል ጊዜ ማር ሆኖ ሊያውቃል ወይ ነው ጥያቄ። የለም። ልክ ሚስቱ ጋር ሲመጣ ሁሌ ማር ነው፣ ሁሌ አልጋ ባልጋ ይሆንልኝ። ይሄ ተገቢ ያልሆነ ነገር ነው። ስንት እኮ መከራ አይተሽ እኮ ነው by the way ያደግሽው ራሱ አይደለም። እሱን ተይውና በኑሮሽ ራሱ ከቤተሰብሽ ጋር በስንት አይነት ጭቅጭቅና በስንት አይነት ትርምስ ውስጥ አልፈሽ ነው የመጣሽው። ልክ ወደ ትዳሩ ሲገባ እኔ ማር እንጂ የምን ሚጥሚጣ ነው ይልሻል። ይሄ ነው ኩርፊያ የሚያመጣው።
አዎ፣ መጋጨት የለብንም።
መጋጨት የለብንም። ለምንድን ነው አንቺ ይህን ጥያቄ የምታነሺው? ለምንድን እንደዚህ የምታደርጊው? እንዴ አብራችሁ አላደጋችሁ?
እዛው በጸበልሽ አትንኪኝ አልነካሽ።
አዎ እንዴ እንደዚህ አይነት ነገሮች ለምን ታነሻለሽ? እኔ እኮ አይገባኝም። አንዳንድ ጊዜ እኔ እንደውም ብዙ ጊዜ በሴቶች የማየው ነገር ሴቶች በጣም ጆሮ ይፈልጋሉ። በጣም ትፈልጋላችሁ መደመጥ ማለት ወንዶች ቶሎ ብለው መፍትሄ ነው የሚሰነዝሩት። ብዙ ጊዜ አይተሽ ከሆነ የሆነ ነገር ገና ሀሳቡ ሳያልቅ እንዴ ለምን እንደዚህ የምታደርጊው ምናምን፣ አሁን የኔም ራሱ ማስታውሰው ነገር
Which is wrong ማለት ነው።
ቶሎ እንደዚህ እኮ አድርጎኝ የሆነ ሰው መንገድ ላይ ምናምን ምናምን ገና ታሪኩን ሳይጨርስ እንዴ ታዲያ ምን አስጨነቀሽ ታይሆ ምናምን መንገድ ላይ የት ታውቂዋለሽ ምናምን ብለን የሆነ ቅልል አድርገን ነገሩን ትመ አይደለም። የሴት ደግሞ አስተሳሰብ እንደዛ
ሰው እኮ ከአንተ ጋር communicate ለማድረግ ነው እንጂ ችግሩ ያን ያህል እኮ pertinent ሆኖ አሳስቧትም ላይሆን ይችላል። Just harmony ለመፍጠር ከአንተ ጋር የሆነ socialize ለማድረግ ምናምን አይነት ነው።
በዚህ ሰዓት አስተዋይ ወንድ ማድረግ ያለበት በትክክል ተመቻችቶ ወንበር ላይ ይቀመጣል።
አንተ መፍትሄ ላይ
ገብቶሻል? ከዛ ከቻለ አንገቱን እንዳይደክመው ደገፍ ብሎ እንደዚህ ይቀመጣል። ከዛ በኋላ እሺ አሃ እሺ ምን አልሽው?
አዎ በቃ እንጂ even solution አትስጥ አልተባልክም።
አንድ ነገር ሳይናገር ነገሮች ይፈታሉ። በቃ።
በቃ ስጨርስ እሷ እኮ ረስተዋለች።
በቃ እኔ ለአንተ meaning ላይኖረው ይችላል። እኔ አሁን ለምሳሌ እንዴ ምንድን ነው
ስታበሳጨኝ እንደነበር
ለዚች ነው ምንድን ነው በትልቅ በትንሹ ምናምን አንዳንዴ የምልበት ጊዜ ነበር። አይደለም እንዴ አይደለም፣ በቃ value አለው ለእሱ አይደለም። በቃ value ነው ማክበር ያለብን። በቃ value አሁን አንዳንድ ጊዜ አንተ አሁን ለምሳሌ ውጭ ወጥተህ ስራ ስትሰራ የሆነ ነገር ድንገት ሳይሳካልህ ሲቀር ነገ ሊሳካ ይችል ይሆናል እኮ፣ ግን ዛሬ ልታወራው ትፈልጋለህ። ለእሷ value ላይኖረው ይችላል። ለእሷ ብትነግራት ምናልባት ልታጣጥም ትችላል። አይገባትም ብለህ ልትናደድ ግን አይገባም። ለአንተ ትንንሽ ነገሮች value እንዳሉት ሁላ እነዛ የምትላቸው ነገሮች ለእሷ value አለው። በቃ ስለዛ ያንን ሀሳብ ለመስማት የእሷ ለነዛ ጉዳዮች የሰጠችው value በቂ ምክንያት። ስለዛ በቃ አዳምጡ አዳምጡ፣ ምን ችግር አለው? በቃ ነገ ያንተን የተለያየ ነገር እንድትሰማ ከፈለክ እሱ የእሷንም ሀሳቦች ጊዜ ሰጥተህ፣ value ሰጥተህ፣ ጆሮ ሰጥተህ በአግባቡ ማዳመጥ የግድ ነው። ወይ
አሁን ወደ ኩርፊያው እንመለስ።
አዎ። እና ያው በኩርፊያው ጉዳይ ላይ ያለ ነገር ምንድን ነው? በተቻለ መጠን ኩርፊያችንን ወደ ጎን አድርገን deal ለማድረግ ሀሳቡ፣ ምክንያቱም ኩርፊያ የትም አያደርስም፣ ለአንተም ጠንቅ ነው፣ በሽታ ነው የሚያመጣው እንጂ ምንም እዚህ ግባ የሚባል መፍትሄ የለውም። ሰውንም በማስጨነቅ አንዳንድ ጊዜ manipulation technique ነው
ነው፣ manipulation ም ነው።
አንዳንዴ ወራት ይዘጋና በቃ እስቲ ምን እንደምትሆን አያታለሁ አይነት ነገር ብሎ በራሱም ጥፋት አንዳንዴ ይቅርታ ተጠይቆ እንዲለመን የሚፈልግ ሰውም አለ።
አዎ፣ በእጅ አዙር ምንድነው ባትስማማም ከዛ ሰው ጋር ስለዘጋ ብቻ በቃ እሺ ይቅርታ፣ በቃ እሺ ተዋዋለሁ፣ በቃ ይቀራል ምናምን ብለህ እንድትመለስ ያደርገዋል። ገብቷል። ስላኮረፉ ሲጨንቅ በቃ እሺ ጥፋተኛ እኮ እሷ ልትሆን ትችላለች፣ ግን ምን ታደርጋለህ መቼም ተዘጋግቼ ከምኖር በቃ ይቅር ትላለህ። This is manipulation። ያንተ የሚፈልጓትን ነገር ለማስደረግ የሚሄዱበትም ርቀት ነው። አንዳንዱ ምን መናገርም እንዳለበት ስለማያውቅ ነው። በቃ ይሄ በጣም ኃይለኛ እንትን ንዴት ያለበት ሰው አለ። በቃ ቂመኛ ሰው የለም። እሱ እያሰላሰለ ነው። በቃ ምንድነው የማደርገው፣ እንዴት ነው የማደርገው፣ ምንድነው ምናምን የሚለው። አንዳንዱ ግን ሆን ብሎ ለ manipulate ለማድረግ የሚፈልገውን ነገር አጠማዞ እጅህን ጠምዝዞ ለማስደረግ ሲጨንቅ በቃ እሺ በቃ እሺ እንሄዳለን ትላታለህ። በቃ እንደዚህ ከምታኮርፊ እንሄዳለን፣ ወይም ወንድም ከሆነ እንደዛና በተለይ ደግሞ በተወሰነ መጠን ዝምታን እኔ support እኮ አደርጋለሁ። በተወሰነ መጠን ለምሳሌ ተነጋግረ ተነጋግረ እንትን ማትል ከሆነ የተወሰነ ጊዜ መስጠት ጥሩ ነው። በቃ እኔ አሁን መነጋገር አልፈልግም
ወራት።
አዎ፣ ግን እኮ አሁን ችግሩ ወደ እሱ ሲመጣ ነው። ቀናትም እኔ በቁጣችሁ ላይ ፀሐይ አይግባ ይላል እንደ መጽሐፉ ራሱ።
ትክክል።
ገብቷል።
ሳይውል ሳያድር።
ሳይውል ሳያድር ፍቱት ነው። ለምን ከቆየ ደግሞ ሌላ ችግር ይመጣል እና distant ም እየሆንክ emotionally በስሜት እየራክ ከዛ ሰው frustrated እያደረገ ምናምን ይመጣል እና stone wall በጣም ውይ በስማም ከአኩራፊ ሰው ጋር ኖሮ የሚያውቅ ሰው ያውቀዋል በጣም እንደሚያደክም ማለት ነው። እና አንደኛው ችግር ይሄ ነው። ሌላ ደግሞ እኔ ያየሁት ነገር ግዴታ ካልተማመንንም የሚባል ነገር አለ።
ካልተቀበላችሁ።
አይ ካልተቀበላችሁኝ ሳይሆን እንተማመን፣ አንድ ሀሳብ ላይ እንምጣ። እኔ ይሄን ልክ ነው ብዬ ስለማላስብ ነው። አሁን ሰው በቃ ወደ አንድ ሀሳብ መምጣት አለባችሁ ምናምን ይላሉ ሲያስታርቁ። No፣ ወደ አንድ ሀሳብ ማን ነው መምጣት አለባቸው ያለ ማለት አንዳንዴ እኮ ላትግባባ ትችላለህ። በአንድ ሀሳብ ብትጨቃጨቅ ሀሳብ ብታመጣ ምንም የማትግባባበት ሁኔታ አለ። ግዴታ ለምንድን ነው አንድ ሀሳብ መኖር አለበት ተብሎ የሚታሰበው? ትዳር ነው አይደለ? Let's agree to disagree ስ።
ያው ትክክል ያልሆነ ነገሮችን ይዞ
ልዩነትን አስጠብቀን መቀጠል አትችልም። ሁሉ ነገር ላይ እኔ እናንተ አንድ መሆን አለብን ነው?
የለብንም በፍጹም።
እና ግዴታ ወይ ወደ አንቺ ልምጣ ወይ ወደ እኔ ነይ፣ ከሁለቱ አንዱ ግን መውጣት የለብንም። በጣም ብዙ ሰው ላይ የማየው ችግር
ወደ እኔ ነው እንደውም አብዛኛው ጊዜ።
አዎ፣ አይ ወደ አይመጡም። እሱም አዎ።
ሴቷም ወደ እኔ፣ ወንዱም ወደ እኔ። ከዛ በኋላ በቃ አይ እሷ አትሰማም ወይ እሱ አትሰማም እሱ አይሰማም አይነት ነገር ላይ መምጣት ይጀምራል።
ግን ግዴታ ነው ወይ? ባለመስማማት ውስጥ መስማማት አይቻልም ወይ? ልዩነትን ይዞ መቀጠል አይቻልም ወይ?
ይቻላል።
ግዴታ አንድ አይነት መሆን አለብን አሁን?
አይ አይደለም። እኔ እንደውም አንድ አይነት ለመሆን መሞከር ደግሞ አምባገነንነት ነው። ምክንያቱም የአንድ ሰው ሀሳብ ብቻ ነው የሚደመጠው። በቃ ያ እኔ እንደኔ ሁኝ የሚለው ሰውዬ ብቻ ሀሳብ ነው በቤቱ ላይ አቅም ያለው። ስለዛ ምንድን ነው የሁለት ሰው ሀሳብ ይሄ ይሁን ይሄ ይሁን ከተባባላችሁ መሀል የሚመጣ ሀሳብ ካልተቻለ ደግሞ እሱም በራሱ እሷም በራሱ በቃ አንድ ላይ የሚያስኖር ብዙ ምክንያት አለ። ስለዛ ባለመግባባት ውስጥ መግባባት።
ልዩነታችንን በጣም embrace ማድረግ አለብን እንጂ ግዴታ ወደ አንድ ሀሳብ ካልመጣን ልክ አይደለም፣ ልክ አይደለም። እኔ ብዙ ሰው ጋር እመለከታለሁ። ወደ አንድ ሀሳብ እንምጣ፣ ባትመጣስ ምን ችግር አለው? Of course አንዳንድ ነገሮች ላይ፣ ልጆች ጉዳይ በተመለከተ፣ የሆነ የሆነ ነገርን በተመለከተ፣ ውሳኔ በሚያስፈልገው ነገር ላይ ግዴታ የተሻለውን ነገር መምረጥ ያለብን ነገር አለ። አመለካከት ላይ ግን relationship ውስጥም ልንሆን እንችላለን፣ ትዳር ላይም ሊሆን ይችላል። No የኔ ነው ልክ፣ no የኔ ነው ልክ የምትባባል ከሆነ ለምንድን ይሄ ያንን ሰው እያከበርከው አይደለም። ለምንድን ነው የምትጫነው? አንዳንዴ አንተ ራሱ ካየህበት angle ላያይ ይችላል። ለምን አትቀበለም? ለምን አትቀበላት?
ትክክል ነው። Accept ማድረግ፣ የዛን ሰው ሀሳብ መረዳት፣ መሀል center ላይ ለመምጣት በንግግር ማለት ይሄ የእሱንም ሀሳብ በራሱ ለመቀበል የራስሽን እንደ ራስሽ ይዘሽ ግን at the same time በልዩነትሽ ውስጥ ለመኖር መሞከር።
በቃ እኔ የምልህ እሱ ነው። በልዩነት መኖር ይቻላል። ግዴታ አንድ መሆን አይጠበቅብንም። ደስ የሚለውም ልዩነት ሲኖር ነው። ሁሉ ነገር ላይ በአንድ አመለካከት ነው እንትን መቃኘት የሚገባን፣ አንድ ነው ማሰብ የሚገባን። ምርጫዎቻችን አንድ አይነት ነው መሆን ያለባቸው። ምክንያቱም እኔና አንቺ ባልና ሚስት ነን ወይም እኔና አንቺ እኮ ፍቅረኛሞች ነን እና ማለት
ትክክል ያልሆነ ሀሳብ ነው።
ይሄ አሁንም ቢሆን ፈላጭ ቆራጭነት ነው። Respect የምታደርገኝ ከሆነ አንዳንዴ በቃ ያንተን ሀሳብ ላልቀበል እችላለሁ። Let's agree to disagree፣ ባለመስማማት እንስማማ።
ትክክል።
Okay፣ አንቺም ያንቺ ወይን okay sure፣ ያንተም okay ይሁን፣ ምን ችግር አለው? ማንን ገደለ? ለማንኛውም ካለን ሰዓት አንጻር እዚህ ጋር ብናጠቃልለው ጥሩ ነው ብለን እናስባለን። ሌላ ስለ gaslighting ብዙ ብዙ ጉዳዮች አሉ። ስለዚህ እነሱን ለብቻ ለብቻ እመጣባቸዋለሁ። Communication ላይ የሚስተዋሉ ችግሮችን በተመለከተ በስፋት በሌላ ቪዲዮ ስለምንመለከታቸው አሁን እዚህ ጋር ሀሳባችንን እንቋጫለን ማለት ነው። ሀሳብ አስተያየታችሁን በ comment box አስቀምጡልን። Subscribe ያላረጋችሁ subscribe አድርጉ። Notification bell ኧን በመጫን በየጊዜ የሚወጡትን ቪዲዮዎቻችንን መመልከት ትችላላችሁ። በጣም ነው የምናመሰግነው ስለተከታተላችሁን።
ቻው። እናመሰግናለን።